ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ።
በኦርቶዶክስ ተዋሕዶ እምነት ውስጥ የኃጢአት ስር የተባሉት ሶስት ናቸው። ማለትም ብዙ ኃጢአቶችን ሊፈጥሩ የሚችሉ including
ለዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተ ወድቄ።
ወዳጆች እንደምቆያችሁ እንደምን እስከዚህ ሰዓት ደረሳችሁ? እኔ አለው እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe ያደረጋችሁ ቤተሰቦች በጣም አድርጌ አመሰግናለሁ። Like ስለምታደርግልኝ በጣም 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 ነው የማመሰግነው። በዛሬው ፕሮግራማችን ከባለፈው ስለ መምህር በጋሻው እና የቀጠለ ሌሎችም ሌሎችም ፕሮግራሞች አሉ። ቪዲዮውን ስንጀምር like አድርገን እንጀምር። ከዛ በፊት በ social media ሲዘዋወር አንድ ቪዲዮ አይቼ ነበር እና በጣም በጣም ደስ ስላለኝ እሱም ቪዲዮ አይተን እንመለስ። ወደ ቪዲዮ።
ወይኔ ዙብዬ ምን ላይ በእናትሽ ነይ እንጂ ግቢ። ተመስገን ተመስገን። ውይ እግዚአብሔር ይህን የሰጠኝ አምላክ፣ ይህን ያሳየኝ አምላክ ምስጋና ይድረሰው፣ ምስጋና ይድረሰው። የኔ ገብርኤል፣ የኔ ልጅ ተመስገን፣ እግዚአብሔር ይጠብቅሽ የኔ እናት። ምን ልበል እኔ በቃ እኔ ምን ልናገር? ፈጣሪ አቤት ለእኔ እንዴት ነው ያከበርከኝ፣ እኔ እንዴት ነው የወደድከኝ። ግን ኃጢአተኛዋን እኔ በደለኛዋን እያስደሰትከኝ እኮ ነው። ወይኔ ገብርኤል
አድርጎልኛል የሰራዊት ጌታ።
እግዚአብሔር እድሜና ጤና ይስጥሽ። እውነት እኔ እንደዚህ እንዳስደሰትሽኝ እመቤቴ እሷ ደግሞ አንቺን ታስደስትሽ። በኑሮሽ ሁሉ ደስተኛ ሁኚ የኔ እናት። አመሰግናለሁ፣ እውነት አመሰግናለሁ። እጹብዬ ተባረኪልኝ። ምን ላድርግሽ? እግዚአብሔር አንቺን ስለሰጠኝ እጅግ ከፍ አድርጌ አመሰግናለሁ። በቃ ኑሮሽ ሁሉ እንደዚህ የደስታ ይሁን፣ ከክፉ ሁሉ እሱ ይጠብቅሽ። እመቤቴ ማርያም ኑሮሽን ሁሉ ታስተካክልልሽ። የኔ እናት ተደስተሽ ኑሪ። እግዚአብሔር ይህንን ስላሳየኝ አመሰግናለሁ። እውነት ያንን የክፉ የለቅሶ ዘመኔን ወስዶ ዛሬ በደስታ የለወጠ እግዚአብሔር ምስጋና ይድረሰው። እግዚአብሔር ምስጋና ይድረሰው። የኔ አባት ክበርልኝ። ምስጋናህን ክብርህን ሁሉ ውሰድ። ኧረ ለአንተ እኮ ያንስብሃል። ኧረ እኔ ምን ልበል? ኧረ ሰዎች እግዚአብሔርን አመስግኑልኝ። ኧረ እልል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 ል
ወደ ቀጣይ ቪዲዮ እንሂድ።
ኦርቶዶክስ ተዋሕዶ እምነት ውስጥ የኃጢአት ስር የተባሉት ሶስት ናቸው። ማለትም ብዙ ኃጢአቶችን ሊፈጥሩ የሚችሉ including መጠጥ መጠጣትን፣ ያለ መጠን መጠጣትንና መስከርን፣ ሌላ ሌላውንም ዝሙትንም፣ ስድብንም፣ መጨቃጨቅንም፣ ክርክርንም፣ አድመኝነትንም፣ ቅናትንም፣ ቂምንም፣ በቀልንም፣ ቁጣንም የመሳሰሉትን ሊፈጥሩ የሚችሉ ነገሮች ሶስት ናቸው። ትዕቢት፣ ስስትና አፍቅሮተ ንዋይ። እነዚህን ሶስቱን ድል ለመንሳት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ 40 ቀንና 40 ሌሊት የጾመው። እናም እንግዲህ አንድ ሰው ትዕቢት ካለበት ከእግዚአብሔር ለመለየት በጣም እድሉ ሰፊ ነው ማለት ነው። ምክንያቱም ኃጢአትን ሳያቋርጥ የሚሰራበትን ከባድ የሆነውን የስህተት ጎዳና ይዞታል ማለት ነው። ምክንያቱም ትዕቢት ነው ሰይጣንን የጣለው። አምላክነትን መመኘት ትዕቢት ስለሆነ አዳምና ሔዋንን የጣላቸው እሱ ራሱ ነው። ስስት ነው የጣላቸው። አፍቅሮተ ንዋይ ደግሞ ገንዘብ መውደድ የክፋት ሁሉ ስር ነው ተብሎ በሐዋርያው ጭምር የተነገረን ስለሆነ የክፋት ሁሉ ስር፣ የኃጢአት ሁሉ ስርና ምክንያት ሊሆን የሚችል ነገር ነው።
እንግዲህ እንደሰማነው ነው። ለእህታችን ቃለ ሕይወት ያሰማልን። በጣም ደስ ይላል። ማንኛውም ነገር የሆነ የምናደርጋቸው ድርጊቶች መሰረት አለው እና ኃጢአት ሲኖር ነው የሆነ ኃጢአታችን ነው የሆነ ነገር የሚያስደርገን ብዬ አስባለሁ። አንዳንድ ጊዜ በሰው እንዲወደን ብለን ወይ የሆነ ለገንዘብ ብለን ነው እንጂ ያልተገባ ነገር የምንናገረው። አሁን መምህር በጋሻው በኦርቶዶክስ እምነት እያለ ነበረ፣ ግን ወደ ሌላ እምነት ከሄደ በኋላ አንዳንድ ነገሮችን ማለት ወይ ሲጀመርም አያውቀውም ማለት ነው። ወንድማችን እንደዚህ አይነት ነገሮችን አያውቃቸውም፣ ወይም ደግሞ አውቆ ለገንዘብ ብሎ፣ ገንዘብ በጣም ኃጢአት ነውና በአግባቡ ካልተጠቀምንበት ለገንዘብ ብሎ ወይም ደግሞ ላልተገባ ዝና ብሎ ወይ ለመወደድ ብሎ ነውና ብቻ ያልተገባ ነገር እያለ ነው፣ ወይም ደግሞ ጭራሽ ትምህርቱን አያውቀውም ነበረ ማለት ነው። ቪዲዮን አይተን እንመለስ።
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው። የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው።
እሺ ወንድማችን በጋሻው እንደሰማችሁት እንግዲህ ምን አለን? እንደው ስለ ቅዱስ ቁርባን ሲናገር አንደኛ ቆሮንቶስ ምዕራፍ 11 ላይ እንደው ሳይገባው ወይም unworthy በሆነ manner ስጋው ደሙን የሚቀበል ካለ እንግዲህ እንደሚያሳምም እንደሚገድል እንኳን መጽሐፉ በግልጽ ጳውሎስ ተናግሯል። እና ይህንን ነገር ካወቅን በጣም በቀላሉ ምን እንረዳለን ማለት ነው? ቅዱስ ቁርባንን seriously እንድንመለከትና የምርም የጌታ ስጋና ደም ቢሆን እንጂ በዚህ ደረጃ ሞትን ያህል ነገር ሳይቀር፣ okay፣ ህመምን የሚያህል ነገር ሳይቀር እንዴት ያመጣብናል ብለን እንድንጠይቅ ያደርገናል። ስለዛ ወንድማችን እንዲህ ብለው እንኳን ሰዎች እንዳይጠይቁ ራሱ ስቶ ሌሎች ሰዎችን ያስታል። በጣም አዝናለሁ የምር። ሰው በምን መልኩ ለማሳት የሞከረው? አይ እነዚህ እኮ የታመሙት ወይም የሞቱት ጌታ አይደለም የገደላቸው እና ማን ነው ሲባል ብዙ ጠጥተው በጋን ጠጥተው ነው። ስለዚህ እንደ ሆዳቸው እስኪተረተር ድረስ በልተው ጠጥተው እና ያ አሳመማቸው፣ ገደላቸው፣ ሞቱ። እስኪሞቱ ድረስ ጠጥተው ማለት ነው፣ ሰክረው ጭራሽ በስካር ይላል። አረ በቅዱስ ሚካኤል ይሄ መብርሃንን ይሄ አያስቅም። በጣም የሚያሳዝን በጣም አደገኛ ነው። ለማንኛውም yes እኔ በሐዲስ ኪዳን እስከማስታውሰው ሁለት ቦታ ነው ጌታ እንዲህ ሰውን ሲገድል ያየሁት፣ ሁለት ቦታ ነው። አንደኛው መንፈስ ቅዱስን የዋሹ ሐናንያና ሰጲራ መንፈስ ቅዱስን ዋሹ ተብሎ ሐዋርያት ሥራ ምዕራፍ 5 ላይ ሁለት ሰዎች ማለት ነው እዛ ጋር። እዚህ ጋር ግን አያሌዎች አንቀላፍተዋል የሚለው እንደውም በጣም ብዙዎችን የገደለው በዚህ ምክንያት ነው። ለምንድን ነው? የሐዲስ ኪዳኗ ቤተክርስቲያን ስትሰራ ሰዎች እንደው የህብስቱና ወይኑን አይተው እንደው እንትን እንዳይሉ ራሱ እንዳይ ጥርጣሬ እንኳን እንዳይገባቸውና የምርም seriously እንድናየው ያንን ቅዱስ ሚስጥር የራሱ ስጋና ደም እንደሆነ ማረጋገጫ እንዲሆነ በዛ መልኩ እንደው እንደዛ በሚመስል መልኩ እንዲህ አይነት ታላቅ ተአምርን ፈጽሟል። ሳይገባቸው የሚወስዱትን በመጉደል በማሳመም ያውም አያሌዎችን የሚለው ብዙዎችን የሚለው። Okay፣ መጽሐፉን አብረን እናንብብና እንጨርስ። ከቁጥር 27 ጀምሮ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ዕዳው ምንድን ነው? የጌታ ስጋና ደም ነው ዕዳው ራሱ የሚኖርበት። እሺ፣ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል። ለምን ይበላል? ለራሱ ምን? ለራሱ ፍርድ። እደግመዋለሁ፣ ለራሱ ፍርድ። ስለዛ ፍርድ ያመጣል አለ። ሳይገባው የሚበላ ሰው ለራሱ ፍርድ ይበላል ይጠጣልም አለና ሰው ስለዚህም አለ ለራሱ ፍርድ ይበላል ካለ በኋላ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ስለ የቱ ነው ስለዚህ የተባለው? ለራሱ ፍርድ ይበላልና ካለ በኋላ እኮ ነው ይሄን የተናገረው። ስለዚህ በስጋው ደሙ ምክንያት የሚመጣበት ፍርድ ነው። ፍርድ የሚመጣው ከየት ነው? ከጌታ ነው። ስለዛ ምን ይላል? ቀጠል አድርጎ እዛው ጋር ነው፣ ብዙም የትም አንሄድም። ራሳችን ብንመረምር ግን ባልተፈረደብንም ነበረ። አይተዋል። ምን ባላለብን? ባልተፈረደብን። ሞቱ ህመሙ የመጣው ተፈርዶብን ነው። ባልተፈረደብንም ነበረ ይልና ነገር ግን በተፈረደብን ጊዜ አለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። በማን? በጌታ። ስለዛ ጌታ ነው ይህንን ፍርድ ያመጣብህ። አየህ፣ እንደ ተግሳጽ ሆኖ ይመጣል ልክ እንደዚህ እና ስታ አታስት ወንድሜ፣ መለስ ብለህ ድጋሚ ብታየው እንደው ጥሩ ነው። ቢያንስ እኔ ሚስጥራትን መለስ ብለህ የጥምቀቱን የቁርባኑን ነገር ብታየው ጥሩ ነው። ጌታ ካንተ ጋር ይሁን፣ ይርዳ፣ ያበርታ፣ ይቆያል።
ወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እንደዚህ አይነት ወንድሞችን መምህራኖችን ያብዛልን። መላሽ ዘመኑን የዋጁ በየዘመኑ በየጊዜው ላይ ያሉ ወንድሞችን እንደዚህ ያብዛልን። መምህር በጋሻው እንግዲህ ስታ አታስት ማለት ወይ ተማር ወይ ደግሞ ለማስታወስ ሞክር እንጂ አንተን በቃ ልክ ነው ብለው የሚከተሉ ብዙ አሉ። እና የምትናገራቸው እያንዳንዱ ነገር ሰው እኛ አንድ ነገር ስንናገር እኛን የሚከተለን ትክክል ነው ብሎ የሚያስብ ብዙ ሰው አለ እና በስራ ያሉትን ሰዎች ትክክል ነው፣ ትክክለኛውን መንገድ ነው እየነገረን ያለው ብለው ሊያስቡ ስለሚችሉ አንተ ስተህ ሌሎቹንም አታስታቸው እና ቢያንስ ቢያንስ ለመማር ሞክር። ከዛ በኋላ ነው ወደ ማስተማሩና።
ሰዎች ደም ሊሰጡ ሲመጡ አንገቴ ላይ ክር ወይም ማተብ ስለሚያዩ ነው መሰለኝ በኦርቶዶክስ እምነት ደም መስጠት ይፈቀዳል ወይስ አይፈቀድም ይሉኛል። በተለይ ይህን ጥያቄ የሚያነሱት ብዙዎቹ ቆራቢዎች ነን ብለው ነው መጀመሪያ ጥያቄ የሚያነሱት። እኔም እንደ ባለሙያነቴ ሰውን ማዳን ስለሆነ ምን ችግር አለው እያልኩ እመልሳለሁ። አሁን ቁጭ ብዬ ሳስብ የኔ ራሴ ነው እየመለስኩ ያለሁት እንጂ የቤተ ክርስቲያንን መልስ አይደለም። በተለይም ቆራቢዎች ነን የሚሉ ሰዎች በደንብ መልስ መስጠት እንድችል በመምህራን መልስ ይሰጥበት ዘንድ በትህትና ጠይቃለሁ የምትል ምናልባት ሴት ትሆናለች ብዬ ገምታለሁ። እንግዲህ የጤና ባለሙያ ናት። እዛ በምታገለግል ሰዓት ሰዎች ያው ደም ለመስጠት ይሄዳሉ እና የሚያነሱት ጥያቄ ቆራቢዎች ነን፣ ስለዚህ ደም መስጠት እንችላለን ወይ የሚል ነው። እሷ እንግዲህ ከሙያው አንጻር የምትመልስላቸው ይሄ ሰው ማዳን ነው መርዳት ነው፣ ምን ችግር አለው እያልኩኝ ነው። እና ይሄንን እንደ ቤተ ክርስቲያን አስተምሮ ወይም መልስ ምንድን ነው፣ ችግር አለው ወይ የሚለውን እንዲብራራላት ነው እንግዲህ እህታችን የጠየቀችው። ወደ መምህር።
ብዙ ብዙ የምናበዛበት ጥያቄ አይደለም። ያው ይሄ ውሳኔም የቤተ ክርስቲያንም አቋምም የሚመለከት ስለሆነ በደም ላይ ደም በመስጠት ብቻ ሳይሆን ሌሎችም አሁን በእኛ ዘመን የሰውን ሕይወት ለማዳን ለሰው ታዳጊነት በተመለከተ ብዙ ነገሮች እንሰማለን እና ይሄን አስመልክቶ የቅድስት ቤተክርስቲያን ያው የጉባኤ ሊቃውንት በዚህ ጉዳይ ላይ ምናልባት በሚዲያም ተከታትላችሁት ሊሆን ይችላል። በየዘርፉ መልስ ተሰጥቷል። ዋናው ጉዳይ ማንኛቸውም ነገር በዚህ ዓለም የምንሰራቸው ስራዎች የምንለያቸው አንድ ነገር ወይ ክፋት ነው ወይ በጎነት ነው። ለመልካም ነገር የምናደርጋቸው ነገሮች ደግሞ አንዳንድ ጊዜ መሰረታቸው መጥፎ ከሆነ ከክፋት ሊቆጠሩ ይችላሉ። ዋናው ያን የምናደርገው ለምንድን ነው? ደም የምንሰጠው ለምንድን ነው? መጀመሪያ ዋናው ጉዳይ ደም የምንሰጠው ለምንድን ነው? ሰው ለማዳን ነው አይደል?
ጌታችን እንግዲህ በወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ነፍሱን ስለ በጎቹ ቤዛ አድርጎ ይሰጣል ብሏል አይደል? አዎ፣ እንግዲህ እሱ ስለ ራሱ ተናግሮታል። ግን ለእኛም ትምህርት ነው። ለሰው ልጆች ምን እስክ እንድንሆን ድረስ ይፈልጋል እግዚአብሔር። አንዳችን ለአንዳችን መስዋዕትነት እንድንከፍል፣ አንዳችን ለአንዳችን መድኃኒት እንድንሆን፣ በሽታ እንድንሆን ሳይሆን መድኃኒት እንድንሆን፣ ታዳጊ እንድንሆን፣ ቤዛ እንድንሆን፣ በረከት እንድንሆን፣ መልካም መንገድ ጠቋሚ እንድንሆን በተቻለ መጠን እዚያ የሚገርመኝ አንድ ሳምራዊቷ ጋር ሲነጋገር በእኔ የሚያምን እኔ ከምሰጠው ውሃ የሚጠጣ ለዘላለም በውስጡ የሕይወት ምንጭ ውሃ ይሆናል አለ ጌታ። እንግዲህ ምንድነው? ስለ ትምህርተ ወንጌል ነው። ወንጌልን ያመነ ልጅነትን የተቀበለ ለሌሎች የልጅነት ምንጭ ይሆናል አይደል? ካህናት አባቶች ወንጌላውያን የእግዚአብሔር ልጆች ሆነው ሰዎች የእግዚአብሔር ልጆች እንዲሆኑ ያስተምራሉ። እነሱ ያገኙትን ነገር ለሰው መስጠት ማለት ነው። እኔ ያገኘሁትን ድህነት ለሰው መስጠት፣ እኔ ያገኘሁትን ድህነት ለሰው መንገር፣ ሰው እንዲጠቀምበት እንዲድንበት ማድረግ። ለሰው ልጅ ድህነት የምናደርገው በጎ ነገር ሁሉ አካሄዱ፣ ስርዓቱና አፈጻጸሙ ትክክል ከሆነ እግዚአብሔር የሚያስቆጣ ወይም ኃጢአት የሚሆን አይደለም። ዋናው መሰረት ይሄ ነው። ስለዚህ ደም የምንሰጠው ድሮ ደም ለተለያየ ነገር ይደረግ ነበር። ለአጋንንት መስዋዕት ሆኖ ይቀርባል። ደማቸውን እያፈሰሱ ለአጋንንት መስዋዕት የሚያደርጉ ነበሩ፣ እግዚአብሔር የቀሰፋቸው ቁጣውንም የገለጸባቸው። ይሄ ግን ለሰው ልጅ እናት በወሊድ ጊዜ ብዙ ደም ይፈሳታል። የሀገር ጠባቂ ሰራዊት በጦርነት ሀገር እየጠበቀ ድንበር እየጠበቀ ብዙ ደም ይፈሰዋል። በስራ ላይ ያሉ በግንባታ ስራ ላይ በተለያየ መንገድ የሰው ልጅ በተለያየ አደጋ ደም ሊፈሰው ይችላል። ያንን ለመታደግ የምናደርገው ስለሆነ ዋናው ጉዳዩ ትክክል ስለሆነ አንድ ያንን፣ ሁለተኛ አፈጻጸሙ ምንድን ነው? ያ ሲደረግ እኛን ጎድቶ ሰጪውን ጎድቶ አጥፍቶ ሰጪውን አጉድሎ የሚደረግ እስካልሆነ ድረስ ያ የምናደርገው ነገር እውቀት እንሰጣለን። እውቀት ስንሰጥ እኛ እውቀት ጎሎብን ነው የምንሰጠው አይደለም አይደል? ስናስተምር ሰው ስናስተምር ለሰው መልካም ነገር ስንል ከራሳችን ጎሎ ሳይሆን ልክ ሻማ ወደ ሌላ ሻማ ስታበሩት ብርሃኑ ይቀንሳል ወይስ የበለጠ አካባቢው ይበራል? ብርሃኑ ይጨምራል አይደለም? አካባቢ ያለው ብርሃን ይጨምራል። ግን ከዚህኛው ከሰጠው ሻማ ይጎልበታል? ሻማ ስለሰጠ አይጎልበትም። እንደዚያ ሲሆን መልካም ነው ብለው ሊቃውንት መልሰውታል። ይሄ ኃጢአት አይሆንም። ይሁን እንጂ አንዱን አጉድሎ፣ ምክንያቱም መጽሐፍ ያዘዘን አስርቱ ትእዛዛት ላይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ለአንተ ሊደረግልህ የምትፈልገውን ለሌላ ሰው አድርግ፣ አንተ ሊደረግብህ የማትፈልገውን ነገር ለሌላ አታድርግ። በቃ እነዚህ ናቸው ወርቃማ ትእዛዞቻችን ከወገን ከሌላው ሰው ጋር የምንገናኝበትና ራስን ሳይጎዱ ራስን ሳያጎድሉ፣ ምክንያቱም የኛ አካል ደግሞ እኛ ብቻ አይደለም የምናዝበት፣ እግዚአብሔርም ያዝበታል። ምክንያቱም ህንፃ ስላሴ ነንና ያንን በገዛ ፈቃዳችን የራሳችንን አካል ማጉደል መብት የለንም። ጌታችን ያለው የእናንተስ የጸጉራችሁ ቅንጣት እንኳ የተቆጠረች ናት ነው ያለው በሰሙ። ስለዚህ ራስን ለአደጋ ሳይጋልጡ ሳያዳርጉ የሚደረግ ነገር እና የሰውን ለማዳን ሰውን ለመጥቀም እግዚአብሔርን የማያስከፋ የማያስቆጣ እስከሆነ ድረስ ይቻላል ማለት ነው።
መምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እንደዚህ በምሳሌ አድርገው በሚገባ መልኩ አድርገው ስለሚያስተምሩን በጣም በጣም አድርገን እናመሰግናለን። በጣም ደስ ይላል። ሰው ያልገባውን ነገር መጠየቅ ነው፣ በቃ ጠይቆ መረዳት ነው። መማር ካለበት ደግሞ መማር ነው። መጠየቅ የዚያን ያክል የሚያስፈራ ወይም ደግሞ የሚያሳፍር ነገር አይደለም እና ያልገባንን ነገር አልገባንም፣ ይሄ ምን ማለት ነው ብለን መጠየቅ አለብን። ቆንጆ ነው ብዬ አስባለሁ። መጠየቅ ምንም ክፋት የለውም እና ወደ ቀጣይ ቪዲዮ እንሂድ።
አምላክ ፈረደልኝ ወጥቶ የሚያወጣ ሳውሮስን ላከልኝ። ዘምሩ በረታኝ ፍቅሬ ጌታዬ ዘምሩ በረታኝ ፍቅሬ።
ኧረ
እንደው ምንድን ነው በተክለ ሃይማኖት ስም ምንስ ነው እያደረግን ያለ ነው? ይሄን ያህል ማሽቃበጥ የሚባል ምንድን ነው? ይሄን ያህል ራስን እስክትስት ድረስ እንዴ! ብፁዕ አባታችን አቡነ ሳዊሮስ ራሱ እንደዚህ አይነት ሙገሳን አይወዱም። የሚደሰቱበት መስሎ ነው? በፍጹም አይደሰቱም። በፍጹም ይሄ አያስደስታቸውም። ማይሆን ነገር ውስጥ አንግባ። የማሽቃበጥም ልክ አለው። በዚህ አይነት ማነኛ ልክ ደግሞ አንተ እንደዚህ የምትውረገረገው የምትለውስ? ኧረ የምትለውን ራስ እፈር። ኧረ እባካችሁ የምናደርገውን ኦርቶዶክሳውያን የምናደርገውን ነገር እንወቅ። ያ እኮ መድረክ እኮ የክርስቶስ ስጋና ደም የሚፈተትባት ቤተ ክርስቲያን ናት። በስርዓትና በሕግ ነው እኮ መገዛት ያለብን። እንዴት ነው አሁንማ እየለየልን መጥቷል። እግዚአብሔር እንደው ጨርሶ ሁላችንን ይማረን። እስቲ ሁላችሁም አሚን በሉ። እግዚአብሔር መቼም መሐሪ ነው ይቅር ባይ ነው እንጂ እንደኛ ኃጢአትማ ቢሆን ኖሮ ጠፍተን ነበር።
አንዳንድ ጊዜ የምድራዊውን ሰው እናስደስታለን ብለን የማይሆን ነገር ውስጥ ነው የምንገባው፣ ወይም ደግሞ ዋናውን ትልቁን አባታችንን ፈጣሪያችን ኢየሱስ ክርስቶስን ነው እና የምናሳዝነው። በቤተክርስቲያን ውስጥ ያዘማመር ራሱ ልክ አለው፣ መጠን አለው። ወንድማችን ሲዘምርበት ያለበት መጠን ራሱ በቃ እኔ እንጃ። ኦርቶዶክስ ሁሉም ነገር ስርዓት አለው። ሁሉ ጊዜ እንደምለው ስርዓትና ስርዓት አለው እና በቃ over ነው፣ በቃ ዘፈን እስከሚመስል ድረስ ማለት ነው። የኦርቶዶክስ መዝሙር የሚታወቀው በመረጋጋት ነው፣ ረጋ ያለ መዝሙር ነው እና ከግጥሙ አንስቶ እስከ አዘማመሩ ምንም ምንም የኦርቶዶክስ ኦርቶዶክስ የማይል ነው እና ብቻ ለሁሉም ልቦና ይስጠን። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚህን ይመስላሉ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ስትገቡ like፣ subscribe ያላደረጋችሁ አሁን like፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ለዛሬ መድረሴ አይደል በጽድቄ።